የደብረ ብርሃን ግብርና መምሪያ በክረምት ወራት የተተከሉ ችግኞችን የመንከባከብና የኩትኳቶ ስራ አስጀመረ። በከተማዋ በክረምቱ ወራት ከ7.2 ሚሊዮን በላይ ችግኞች መተከላቸውን የገለጸው መምሪያው የጽድቀት ምጣኔን ከፍ ለማድረግ የከተማዋ ነዋሪዎች ተገቢ እንክብካቤ ማድረግ እንዳለባቸውም አሳስቧል። ስንታየው ኃይሉ ዝርዝር አለው።
የአካባቢን ስነ ምህዳር ለማስተካከልና የአየር ንብረት ለውጥን ለመከላከል ከሚረዱ ነገሮች አንዱ ችግኞችን መትከል ነው። የተተከሉ ችግኞች ከተተከሉ በኋላ ለታለመላቸው ዓላማ እንዲውሉ ታዲያ እንክብካቤ አስፈላጊ ነው። የደብረ ብርሃን ከተማ ግብርና መምሪያ ይህንን ተግባራዊ ለማድረግ የችግኝ እንክብካቤ ሳምንትን አስጀምሯል። የመምሪያው ኃላፊ መርሻ ይሳ ነው።
ችኩትኳቶ ሳምንት በሚል ነው ያወጅ ነው። በሁሉም አካባቢ ዛሬ እዚህ ላይ ጀምረናል። ተጠናክሮ መቀጠል መቻል አለበት የሚል አጠቃላይ የባለሙያ ስምሪት ጭምር አድርገን የመምሪያ ባለሙያውም የቀበሌ ባለሙያውም ስራውን ይዞት እስከታች ድረስ መከናወን አለበት የሚል መርሃ ግብር አስቀምጠን ስራው ተጀምሯል ማለት ነው እና የበለጠ አጠናክረን የምናስቀጥል ይሆናል ማለት ነው።
የችግኝ እንክብካቤ ሲያደርጉ ያገኘናቸው የማህበረሰብ ክፍሎችም ሀሳባቸውን አጋርተውናል።
አሁን በቅርብ ቀን ስለሆነ የተተከለው ዛሬ ነው መጣን ከተከልን ወዲህ ማለት ነው። ግን አሁን ለወደፊቱ እንክብካቤ ስለሚያስፈልገው እየመጣን እንከባከባለን ማለት ነው። ያው ልማት ላይ ሁሉም እየተሳተፈ ነው። እንደ ከተማችን ውብና ጽዱ ለማድረግ በአረንጓዴ የተሸፈነ ለማድረግ እየሰራን ነው እና ደስ ይላል።
በትክክለኛ ያው ከተከላው ጀምረን ችግኝ ስንተክል ቆይተናል። እንደገና ደግሞ ዛሬ ያው ይህን በሚመስል መልኩ ደስ እያለን ደግሞ ዛሬ ወደ ኩትኮታው ገብተን ያው በኩትኮታ ላይ እንገኛለን። በጣም ደስ የሚል ነው። ይሄ ራሱ ለአየር ንብረት ለውጥም በጣም ስለሚያስደስትና ደስ ስለሚል ህብረተሰቡም የኔ ነው ብሎ በደስተኝነት እየሰራ ይገኛል።
ደብረ ብርሃን ከተማ የኢንዱስትሪ ፍሰቷ እየጨመረ በመሆኑ የአየር ንብረቷ ተጠብቆ እንድትቆይና የተተከሉ ችግኞች የአካባቢን ኢኮኖሚ የሚያሳድጉ በመሆናቸው ከመትከል ባለፈ በመንከባከብ ለታለመላቸው ዓላማ እንዲውሉ የተጀመሩ ስራዎች እንደሚቀጥሉም አቶ መርሻ ተናግረዋል።
እንግዲህ በዋናነት የአረንጓዴ ልማትን ስናስፋፋ በተለይ እንደ ደብረ ብርሃን ከተማ አስተዳደር ፋይዳው በጣም ትልቅ ነው። አካባቢያችን ላይ በከፍተኛ ደረጃ የኢንዱስትሪ መስፋፋት እየተከናወነ ያለበት ሁኔታ ነው ያለው። እንግዲህ ከኢንዱስትሪ የሚወጣ የበካይ ጋዝን በአጠቃላይ በአረንጓዴ ልማት በማስፋፋት የአካባቢውን ኢኮሎጂ በዘላቂነት ለመቀየር በሚያስችል ደረጃ መስራት መቻል አለብን። የአረንጓዴ ልማቱ ላይ ከዚህም በላይ በቀጣይ አጠናክረን እያንከባከብን ለፋይዳውና ለዓላማው ማድረስ መቻል አለብን የሚል ጠንካራ አቋም አስቀምጠን እንደ መምሪያ እየተከታተልን ያለንበት ሁኔታ እንዳለ።
የአካባቢውን የደን ሽፋን ለማሳደግም በመምሪያው ማህበረሰቡን ያሳተፈ ስራ እየተሰራ ስለመሆኑም ተገልጿል።
ቀደም ሲል የነበረን ወደ 18.2% አካባቢ የደን ሽፋን አለን። በዚህ ክረምት በተከልነው ጨምረን ግን ወደ 19% ለማድረስ አቅደን ስራ ውስጥ ገብተናል። ይሄ እቅድ ብቻ አይደለም፣ ተግባር ያስፈልጋል ማለት ነው እና አመራሩም ባለሙያውም መላ ማህበረሰቡም ይህንን ግብ ለማሳካት የሚያስችል የጋራ የስራ ክትትልና አጠቃላይ አቅጣጫዎች ተግባራዊ መደረግ መቻል አለባቸው ማለት ነው።
በክረምት ወራት የተተከሉ ችግኞችን በመንከባከብና በመጠበቅ የአካባቢያችንን ስነ ምህዳር ልንጠብቅ እንደሚገባም ተጠቁሟል።